ጤና ይስጥልን። የአማራ ብዙኃን መገናኛ የማህበራዊ ድረገጽ ተከታታዮቻችን፣ የዕለቱን ዋና ዋና ዜናዎች ታርቆ ክንዴና ዳግማዊ ተሰራ ይዘን ቀርበናል። በቅድሚያ ፍርድ ቤቱ በነ ብርጋዴር ጀነራል ተፈራ ማሞ ላይ የተጠየቀውን ተጨማሪ የጊዜ ቀጠሮ ይሰጠኝ ይግባኝ ውድቅ አደረገ። በነ ጀነራል ተፈራ ማሞ መዝገብ የተጠየቀው ተጨማሪ የምርመራ ጊዜ ይሰጠኝ ይግባኝ በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ውድቅ ተደርጓል። አቃቢ ሕግ በአራትና አምስት ጊዜ ቀጠሮ ተጨማሪ መረጃዎችን ባለማቅረቡ ነው የተጨማሪ ጊዜ ቀጠሮ ይሰጠኝ ይግባኙ ውድቅ የተደረገው። አቃቢ ሕግ ይግባኝ የማለት መብቱ የተጠበቀ መሆኑን ፍርድ ቤቱ አስታውቋል። አዳሙ ሽባባው እንደዘገበው።
በመላ አፍሪካ ጨዋታዎች ኢትዮጵያውያኑ አትሌት ብርሃኑ ወንድሙና ሂሩት መሸሻ የወርቅ ሜዳሊያ አሸናፊ ሆኑ። በዚህ ውድድር ላይ ኢትዮጵያ ሁለት የወርቅ ሜዳሊያ አግኝታለች። ኢትዮጵያ በሞሮኮ እየተካሄደ በሚገኘው 12ኛ የመላው አፍሪካ ጨዋታዎች በአትሌቲክስ ዘርፉ ሁለት የወርቅ ሜዳሊያ አግኝታለች። በሞሮኮ አዘጋጅነት እየተካሄደ በሚገኘው በዚህ ውድድር ኢትዮጵያ በአትሌቲክስ ዘርፉ ሁለት ወርቅ፣ ሁለት ብርና ሶስት ነሐስ በድምሩ ሰባት ሜዳሊያ በማግኘት አትሌቲክስ ዘርፉ ሁለተኛ ደረጃ ላይ ትገኛለች። በወንዶች 10,000 ሜትር ብርሃኑ ወንድሙ የወርቅ ሜዳሊያ ሲያስመዘግብ ጀማል ይመር ደግሞ በሶስተኛ ደረጃ በማጠናቀቅ አስመዝግቧል። በሴቶች 800 ሜትር በተካሄደ ውድድር ደግሞ ሂሩት መሸሻ በአንደኝነት በማጠናቀቅ የወርቅ ሜዳሊያ አግኝታለች። በሌላ በኩል በሴቶች የከፍታ ዝላይ አርያት ዲቦ የነሐስ ሜዳሊያ ማግኘቷ ነው የተነገረው። በመጀመሪያው ቀን ውድድር ደግሞ በ5000 ሜትር ሴቶች ሀዊ ፈይሳ የብርና አለሚቱ ታሪኩ የነሐስ ሜዳሊያ አግኝተዋል። እንዲሁም በ3000 ሜትር መሰናክል ወንዶች በጌትነት ዋሌ የብር ሜዳሊያ ማግኘቱ ይታወሳል። የኢትዮጵያ አትሌቲክስ ፌዴሬሽን ድረገጽ እንደዘገበው።
የጫት ማሳን ለጤና ጠቃሚ በሆኑ ሰብሎች ለመተካት እየተሰራ መሆኑ ታውቋል። በባህር ዳር ከተማ አስተዳደር ለእርሻ ከሚውለው 15,000 ሄክታር ውስጥ 1300 ሄክታሩ በጫት የተሸፈነ እንደሆነ ታውቋል። የጫት ማሳን በፍራፍሬና ቅመማ ቅመም ለመተካት እየሰራ መሆኑን የባህር ዳር ከተማ አስተዳደር ግብርና መምሪያ አስታውቋል። በመምሪያው የአትክልትና ፍራፍሬ ባለሙያ አቶ ሞላልኝ መንግስቱ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት ጫት በጤና፣ በኢኮኖሚና በማህበራዊ ሕይወት ላይ የሚያደርሰውን ቀውስ ለመከላከል ከጫት የሚገኘውን ገቢ ሊተካ በሚችሉ ፍራፍሬና ቅመማ ቅመም የመተካት ስራ ተጀምሯል። ለዚህም የሸኮዳ፣ የሙዝና የኮርማ ችግኝ በከተማ አስተዳደሩ በ10 ቀበሌዎች ለሚገኙ አርሶ አደሮች ግብርና መምሪያው አሰራጭቷል። ባለፈው ዓመት ብቻ ከ8 ሄክታር በላይ መሬት የጫት ማሳ በፍራፍሬ ተሸፍኗል ብሏል የግብርና ባለሙያው። በከተማ አስተዳደሩ በጫት ከተሸፈነው 1300 ሄክታር መሬት ውስጥ ምን ያህሉን በፍራፍሬና በቅመማ ቅመም መሸፈን እንደተቻለ መረጃ እየተሰበሰበ እንደሚገኝ አቶ ሞላልኝ ተናግረዋል። እንደ ባለሙያው ገለጻ በተያዘው ዓመት ከ360 ሺህ በላይ የፍራፍሬና የቅመማ ቅመም ችግኝ በከተማ አስተዳደሩ በሚገኙ ቀበሌዎች ማሰራጨት ተችሏል። በቀጣይ ዓመት የሚተከሉ ከ73 ሺህ በላይ የአቮካዶና የተሻሻለ የቡና ችግኞችም ተዘጋጅተዋል። በከተማ አስተዳደሩ የሚገኙ አርሶ አደሮች ጫት የሚያደርሰውን ጉዳት ተረድተው ማሳቸውን በአትክልትና ፍራፍሬ እንዲተኩ ለማድረግ በተለያዩ ጊዜያት ስልጠና እየተሰጠና እስከ አርባ ምንጭ ድረስ እንዲሄዱ በማድረግ ስለ ፍራፍሬ ልማት ጠቀሜታ ተሞክሮ እንዲቀስሙ መደረጉንም አቶ ሞላልኝ ነግረውናል። በባህር ዳር ከተማ አስተዳደር የሚገኘውን የጫት ምርት በቅመማ ቅመምና ፍራፍሬ ምርት ለመተካት በመሸንቲና ወራሚት አካባቢዎች በሚገኙ የመንግስት ችግኝ ጣቢያዎች የችግኝ ዝግጅት እየተደረገ እንደሆነም ታውቋል። አርሶ አደሮችንና በከተማው የሚገኙ ወጣቶችን በመደገፍ ተጠቃሚ እንዲሆኑና የማህበረሰብ ችግኝ ጣቢያ እንዲዘጋጅ ለማድረግ እየተሰራ እንደሚገኝ ባለሙያው አስታውቀዋል። በባህር ዳር ከተማ አስተዳደር ለእርሻ ከሚውለው 15,000 ሄክታር ውስጥ 1300 ሄክታሩ በጫት የተሸፈነ እንደሆነ ታውቋል። ዳግማዊ ተሰራ እንደዘገበው።
አፍሪካ በበለጸጉ ሀገራት በካይ ጋዝ የተነሳ መቀጣት እንደሌለባት አንቶኒዮ ጉተሬዝ አሳሰቡ። በአፍሪካ ልማት ዙሪያ የሚመክረው የቶኪዮ ዓለም አቀፍ ኮንፈረንስ በጃፓን ዮኮሃማ እየተካሄደ ነው። ውይይቱ የአፍሪካ ጃፓን ትብብርን እንደሚያጠናክር የጃፓኑ ጠቅላይ ሚኒስትር ተናግረዋል። ጠቅላይ ሚኒስትር ሺንዞ አቤ ይህንን ያሉት በጃፓን ዮኮሃማ እየተካሄደ በሚገኘው በአፍሪካ ልማት ዙሪያ የሚመክረው የቶኪዮ ዓለም አቀፍ ኮንፈረንስ ላይ ነው። በውይይቱ ጃፓን ከአፍሪካ ጋር ያላትን ግንኙነት እንደሚያጠናክር ነው የተናገሩት። ሀገሪቱ በመጀመሪያ ደረጃ ትምህርት ቤት 3 ሚሊዮን አፍሪካውያንን ተጠቃሚ ማድረጓንም አስታውሰዋል። በጤናው መስክ ለአፍሪካ ድጋፍ ማድረጓን ያወሱት ሺንዞ አቤ በቀጣይ ከአፍሪካ ጋር በቀጠናው ሰላምን ለማስፈን እንደምትሰራ አረጋግጠዋል። ጃፓን በአፍሪካ በግል ዘርፉ በ3 ዓመታት ውስጥ ከ20 ቢሊዮን ዶላር በላይ ማፍሰሷንም ነው ጠቅላይ ሚኒስትር ሺንዞ አቤ የገለጹት። በውይይቱ ኢትዮጵያ ከኤርትራ ጋር ያደረገችውን የሰላም ስምምነት አድናቆት ተችሮታል። ይህንን ምሳሌ በማድረግም አፍሪካ ለአህጉራዊ ሰላም መስራት እንዳለባት ምክረ ሀሳብ ቀርቧል።
የአፍሪካ ህብረት ሊቀመንበርና የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የጃፓን ባለሀብቶች በአፍሪካ በታዳሽ ኃይል አማራጭ ላይ ኢንቨስት እንዲያደርጉ ጥሪ አቅርበውላቸዋል። በውይይቱ እየታደሙ የሚገኙት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የአፍሪካ ነጻ የንግድ ቀጠና ሀሳብ ለአህጉሩ እድገት ከፍተኛ ሚና እንደሚኖረው ነው የተናገሩት። ለልማት እቅዶች መሳካት ከዓለም አቀፉ ድርጅቶች ጋር መስራት ተገቢ መሆኑን ያነሱት አንቶኒዮ ጉተሬዝ የአፍሪካ ጃፓን ምክክርም ለዚሁ ጠቃሚ እንደሚሆን ነው ያስረዱት። አፍሪካ የበለጸጉ ሀገራት የሚለቁት በካይ ጋዝ የተነሳ የአየር ንብረት ለውጥ ችግር መቀጣት የለባትም። ለዚህም ከዚህ ቀደም ይህንን ለመቀነስ የተወሰኑትን ስምምነቶች ማሻሻል ይገባል ብለዋል ዋና ጸሐፊው። የዘንድሮው የቲካድ ስብሰባ መሪ መልእክት የአፍሪካ ልማት በሰው ሀብት፣ በቴክኖሎጂና በፈጠራ ማራመድ መሆኑ ለተለያዩ ችግሮች መፍትሄ ማምጣት የሚችለውን ቴክኖሎጂ ተግባራዊ ለማድረግ እንደሚያስችል ተናግረዋል። የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ መሐመትም የአሁኑ ስብሰባ የአፍሪካን የቴክኖሎጂ አቅም ለማሳደግ እገዛ እንደሚያደርግ ያላቸውን እምነት ተናግረዋል። ጽዮን አበበ ከጃፓን ዮኮሃማ እንደዘገበችው።
የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የጃፓን ባለሀብቶችን አነጋገሩ። የጃፓን ባለሀብቶች በኢትዮጵያ በኮንስትራክሽንና በታዳሽ ኃይል ማመንጫ መስኮች ለመሰማራት ፍላጎት እንዳላቸው አስታውቀዋል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በጃፓን ታዋቂ ከሆኑት ማሩቤኒና አይሱዙ ኩባንያዎች ዋና ስራ አስፈጻሚዎችና ከፍተኛ የስራ ኃላፊዎች ጋር ተወያይተዋል። ማሩቤኒ ኩባንያ ከኢትዮጵያ ቡና በማስመጣት ታዋቂ ነው። ድርጅቱ ከአስመጭነት ባለፈ በግብርና ምርቶች እሴት በመጨመር በኢንቨስትመንት መስክ እንደሚሰራ ለማድረግ በኢትዮጵያ ያለው ኢንቨስትመንት እድሎች ዙሪያ ገለጻ ተደርጎለታል። የኩባንያው ኃላፊዎችም በኢትዮጵያ በኮንስትራክሽንና በታዳሽ ኃይል ማመንጫ መስኮች ለመሰማራት ፍላጎት እንዳላቸው አስታውቀዋል። በተመሳሳይ ከአይሱዙ ኩባንያ ኃላፊዎች ጋር በተደረገ ውይይት አይሱዙ ከኢትዮጵያ ኩባንያ ጋር በሽርክና የመኪና መገጣጠሚያ ለመስራት የተጀመረው እንቅስቃሴ ተጠናክሮ እንዲቀጥል አስፈላጊውን ድጋፍ እንደሚደረግለት በኢትዮጵያ በኩል ማረጋገጫ ተሰጥቷል። ከውጭ ጉዳይ ሚኒስቴር ያገኘነው መረጃ እንደሚያሳየው በኢትዮጵያ ገበያ መሳተፍ ወደ ሰፊው የአፍሪካ ነጻ ገበያ መቀላቀል መንገድ መሆኑን በማንሳት ኩባንያዎቹ በኢትዮጵያ በኢንቨስትመንት እንዲሰማሩ ማብራሪያ ተሰጥቷቸዋል። የውጭ ጉዳይ ሚኒስትር እንደዘገበው።
በህገወጥ የጦር መሳሪያ ዝውውር ወንጀል የተሳተፈ አካል እስከ 10 ዓመት በሚደርስ ጽኑ እስራት ሊቀጣ መሆኑ ተገለጸ። ከህገወጥ ጦር መሳሪያ ዝውውር ጋር በተገናኘ የሚከሰቱ ወንጀሎችን ለመከላከልና ለመቆጣጠር ያስችላል የተባለው ረቂቅ አዋጅ በዝግጅት ላይ እንደሚገኝ የፌዴራል ጠቅላይ አቃቢ ሕግ አስታውቋል። በረቂቅ አዋጁ በህገወጥ የጦር መሳሪያ ዝውውርና አያያዝ ወንጀል የተሳተፉ አካል እስከ 10 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚችል ተገልጿል። በሀገሪቱ እየተስተዋለ የሚገኘውን የህገወጥ የጦር መሳሪያ ዝውውርና አያያዝ በተመለከተ የጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ እየተዘጋጀ እንደሆነ ይታወቃል። ረቂቅ አዋጁ ጸድቆ ስራ ላይ ሲውል በዋናነት ህጋዊ የጦር መሳሪያ አያያዝ ስርዓት በመፍጠር የሀገርና የህዝብን ሰላምና ጸጥታ ለማስጠበቅ እንደሚጠቅም የፌዴራል ጠቅላይ አቃቤ ህግ የህዝብ ግንኙነትና ኮሚኒኬሽን ጉዳይ ዳይሬክተር አቶ ዝናቡ ቱኑ በተለይም ለኢቲቪ ተናግረዋል። በወንጀሉ ዙሪያ ከዚህ በፊት በሀገሪቱ የመቅጫ ህጎች የነበሩ ቢሆንም ህጎቹ በትክክል በጦር መሳሪያ አያያዝ፣ ፈቃድ፣ ቁጥጥርና አስተዳደር ዙሪያ በዝርዝር ያስቀመጡት ስርዓት እንዳልነበረ ገልጸዋል። ከዚህም ባሻገር ከዚህ በፊት የነበሩት ህጎች በወንጀሉ ላይ የሚጥሉትን የቅጣት መጠን ዝቅተኛ በመሆናቸው ዜጎች በወንጀል ድርጊቱ እንዳይሰማሩ የሚከለክሉ እንዳልነበሩም ተናግረዋል። አሁን ግን ከባለድርሻ አካላት በውይይቱ እየዳበረ ያለው ረቂቅ አዋጅ በህገወጥ የጦር መሳሪያ ዝውውርና አያያዝ ላይ የሚጥለውን ቅጣት ከበድ ያለ በመሆኑ ጥፋተኞችን ብሎም ህብረተሰቡን የሚያስተምር እንደሚሆን አመላክተዋል። አቶ ዝናቡ አዲሱ ረቂቅ አዋጅ ጦር መሳሪያ መያዝ የሚፈቀድላቸውና የማይፈቀድላቸው ግለሰቦችና ተቋማት እንዲሁም የሚይዙት የጦር መሳሪያ አይነት እንደሚደነግግ ነው አቶ ዝናቡ የጠቀሱት። በረቂቅ አዋጁ 21 ዓመት የሆነ ኢትዮጵያዊ ዜጋ ወይንም ኢትዮጵያ ውስጥ የመኖር ህጋዊ ፈቃድ ያለው ሰው ጦር መሳሪያ እንዲይዝ የተፈቀደ ዝቅተኛ ዕድሜ ጣራ እንደሆነም አመላክተዋል። ረቂቅ አዋጁ ጸድቆ ወደ ስራ ሲገባ በባለቤትነት ሰላም ሚኒስቴር እንደሚያስተዳድረው ለማወቅ ተችሏል።
በመጨረሻም የውጭ ዜና። በጃፓን በጣለው ከባድ ዝናብ 900 ሺህ ሰዎች ከአካባቢያቸው እንዲለቁ ተደረገ። ሁለት ሰዎች ደግሞ ሕይወታቸው ማለፉ ታውቋል። በጃፓን በጣለው ከባድ ዝናብ 900 ሺህ ሰዎች አካባቢያቸውን መልቀቃቸውንና ሌሎች በሚሊዮን የሚቆጠሩ ደግሞ ደህንነታቸው አደጋ ላይ መውደቁ ታውቋል። ችግሩ የተከሰተው በደቡባዊ ምዕራብ ጃፓን በጣለው ከባድ ዝናብ ተከትሎ በተከሰተ ጎርፍና የመሬት መንሸራተት እንደሆነ ታውቋል። ዘገባው የአልጀዚራ ነው። ዜናው በቃ። ታርቆ ክንዴና ዳግማዊ የተሰራንን ጤና ይስጥልን።